በዚህ ትግል ውስጥ አንድ የቀየርነው አመለካከት፣ አንድ የለወጥነው መሰረታዊ እይታ፣ ፋኖ ሲባል ክላሽ ወይ ወጨፎ ወይ መትረጊስ ወይ ስናይፐር ተሸክሞ የሚዞር ተራ መሳሪያ ነካሽ እንዳልሆነ አሳይተናል። ግቡን የሚያውቅ፣ ለምን እንደሚታገል የሚረዳ፣ መዳረሻውን የሚያውቅ የፖለቲካ ንቅናቄ ጭምር ነው ይሄ የፋኖነት እንቅስቃሴ እንጂ ጠላቶቻችን ሊሉት እንደሚፈልጉት እናንተ እኮ የችግር ጊዜ ወታደር፣ የሰላም ጊዜ አርሶ አደር ናችሁ ይሉናል። ምን እያሉ መሰላችሁ? ጠላት ሲመጣብን ኑና ተዋጉልን፣ ሙቱልን። ጠላትን አሳፍራችሁ ከመለሳችሁ በኋላ ከሞት የተረፋችሁት ሂዱና ሞፈር ቀንበራችሁን አንሱ ነው። አራሽ ተኳሽ ቀዳሽ እያለው ሞካሽናል። Of course ነን፣ እናርሳለን፣ ገበሬዎች ነን፣ የገበሬ ልጅ ነን። እንቀድሳለን፣ የካህናት ልጆች ነን፣ ካህናት ነን። እንተኩሳለን፣ የነፍጠኞች አርበኞች ልጆች ነን። ግን ነጋሽም ጭምር ነን። እናንተ ረሱ፣ እናንተ ተኩሱ፣ እናንተ ቀድሱ፣ ግን እኛ እንንገስ አይሰራም። እንተኩሳለን፣ እናርሳለን፣ እንቀድሳለን፣ እነግሳለን ጭምር። ይህም በአእምሯችሁ ያዙ። በርቱልኝ። በጣም አጭር ጊዜ፣ በጣም አጭር ጊዜ፣ ግን ጠበቅ ያለች አጭር ጊዜ ናት የምትቀረን። እሷን በፍጹም መንፈስ፣ በፍጹም ወንድማማችነት፣ በፍጹም ወንድማማችን ፍቅር ተደጋግፈን ተመካክረን እንጨርሳት። አሁን ዝም ብሎ መሳሪያ ተኳሾች ብቻ አይደለንም። መሳሪያ የሚተኩሱ ሰዎችን የምናስተዳድር ሰዎች ነን። አራሾችን የምናስተዳድር ሰዎች ነን። ቀዳሾችን የምናስተዳድር ሰዎች ነን። የምንመራ ሰዎች ነን። አርአያ ሁነን ለመምራት እንሞክር። በእርግጠኝነት የምነግራችሁ ይህን የቀረ ምዕራፍ በድል፣ በኩራት፣ በክብር እንወጣዋለን። አመሰግናለሁ።